ረሱል ሰለላሁ ዐለይሂ ወሰለም እንወዳለን እያልን በነሺዳ reaction እያደረግን፣ ሐሙስና ጁምዓ በነሺዳ በ classical በደመቀ ነሺዳ reaction እያደረግን፣ ሰኞ፣ ማክሰኞ፣ ሮብ ደግሞ በሙዚቃ reaction እናደርጋለን። لا حول ولا قوة إلا بالله። ሂጃብ እኮ የኢስላም ባንዲራ እኮ ነው። ሂጃብ ማለት እኮ የኢስላም ባንዲራ ነው። አህመድ የሚለው ስምህ እኮ የኢስላም ባንዲራ እኮ ነው። አህመድ የማን ስም እንደው ታውቃለህ? የረሱል ሰለላሁ ዐለይሂ ወሰለም ስም እኮ ነው። ወንድሞቼ፣ ረመዳን እየመጣ ነው። ተውባ እናድርግ፣ እንመለስ። እህቶቼ፣ ወላሂ እወዳችኋለሁ። ዳዒዎቻችንስ የት ናቸው ለመሆኑ? ዛሬ ወላሂ ወቅሳችኋለሁ። ይህ ሁሉ ወጣት ቲክቶክ ዓለም ላይ ተቀምጦ ሌላ ዓለም ውስጥ ሲገባ የት አሉ ዳዒዎች? የት አሉ ዳዒዎች? ይህ እኮ የኔ ስራ አልነበረም፣ የዳዒዎች ስራ እኮ ነው። እኔ እኮ መረጃ ለህዝብ ማቅረብ ስራ ጋዜጠኝነት ነው እንጂ እኔ እኮ የዳዕዋ ስራ አይደለም እኮ። ቃለ ረሱል ሰለላሁ ዐለይሂ ወሰለም ብለው መገሰጽ ያለባቸው ዳዒዎች እኮ ናቸው። ወላሂ እየተሻሹ እያስመሰሉ መኖር ከባድ ነው። እያየን ነው። ዛሬ ይሄ የነሽዳ classical ጉዳይ ራሱ መነጋገር አለብን። ሰዎች ቅር ሊላቸው ሊከፋቸው ይችላል። እከሌን ደስ ይበለው ይከፋው አይደለም። ግን ያየኋቸው ቪዲዮዎች ላይ ሐሙስና ጁምዓ በ classical በሞቀው በደመቀው ነሽዳ reaction ከነሽዳው ጋር እየተከተሉ ይላሉ። ከሰኞ እስከ ሐሙስ ደግሞ በሙዚቃው። እንደዚህ አይነት አካሄድ የለም። አላህ ስብሓንሁ ወተዓላ አቅል ሰጥቶናል፣ አይምሮ ሰጥቶናል። ማስታወስ ያለብን فذكر فإن الذكرى تنفع المؤمنين ነው። እርስ በርስ መመካከር አለብን ወንድሞቼ። ይህ ወጣትነታችንን እኮ ዲናችን ይፈልገዋል። ዛሬ ኢትዮጵያ ሙስሊሞች ላይ ምን እየሆነ እንደሆነ ታውቃላችሁ? ለመሆኑ ሚሽነሪዎች ምን እያደረጉ እንደሆነ ታውቃላችሁ? በቅርቡ ብዙ ዶክመንታሪዎችን ይዘንላችሁ እንመጣለን። ወላሂ አንዲት ልጅ እናቷ ከፍራባት በሚሽነሪዎች አልከፍርም መክፈር አልፈልግም እያለች ስታለቅስ ብታዩ ታዝናላችሁ። ስንቶች በችግር በረሃብ በቢሊየን በሚሊየን የመደቡ አክፍሮት ኃይላት ስንት ነገር እያደረጉ ባሉበት፣ ዛሬ ወደ ባጢል ተጣሪው በበዛበት፣ እኛ እስልምናችንን አውቀን ለሌሎች መድረስ ሲገባን እርስ በርስ እየተሰዳደብን አንተ ኢኽዋን፣ አንተ ሰለፊ፣ አንተ ሱፊ፣ አንተ ዋሃቢ እያልን እንሰዳደባለን። ወላሂ ወንዶ ገነት ከአዲስ አበባ ጥቂት ኪሎ ሜትር ርቀን የእኛ ባልደረቦች ሂደው ቀርጸው የመጡትን ዶክመንታሪ ብታዩ ታለቅሳላችሁ። አንድ ቦታ ላይ ኢማም ከነ ልጆቹ አንድ ኢማም ብቻ ቀርቶ የአካባቢ ሰው በሙሉ የከፈረበት አለ። ወላሂ ዛሬ በጦርነቱ ምክንያት እኮ በሺህ የሚቆጠር ቤት የወደመበት አለ። በቢሊየን የሚቆጠር ሚሽነሪዎች በጀት መድበው ስትራቴጂ ነድፈው እየተንቀሳቀሱ ነው ያሉት። በኦርቶዶክስ እያሉ ከፍተኛ እንቅስቃሴ እያደረጉ ነው ያሉት። ግን ሀሩን ሚዲያ ላይ ብዙ መረጃ እያቀረብን ነው። አታዩትም? የት ታውቁታላችሁ? እዚህ ጭፈራ ላይ ናችሁ፣ እዚህ ሙዚቃ ላይ ናችሁ። ዛሬ ላይ መጽሐፍ ማንበብ ወዴት እየሄድን ነው ያለ ነው? ወላሂ ከባድ ጊዜ ላይ ነው ያለ ነው። ሁላችንም ነገ ሟቾች ነን። አላህ ፊት ምንድን ነው የምንሰጠው መልሳችን? ይሄ እኮ ያገኘነው ቲክቶክ እኮ ወደ ኸይር የምንጣራበት እኮ ነው። ይህንን ተጠቅመን ስንት ኸይራት መስራት እንችላለን። ሁላችንም እኮ ዳዒ መሆን እንችላለን እኮ። የረሱል ሰለላሁ ዐለይሂ ወሰለም ሰሃቦች እስልምናን ተቀብለው ወደ አሁኑ ወደ ዳዕዋ የሚሄዱት ስንት ነገር ነው የሚያደርጉት። ያንን እንኳ ማድረግ ባንችል የሌሎችን ዳዕዋ እየቆራረጥን እኮ እየጫን እኮ ለሌሎች እኮ ሂዳያ ሰበብ መሆን እንችላለን እኮ። ዓለም ላይ ከግማሽ በላይ ሙስሊም ያልሆነ ሰው የሚኖርበት ዓለም እኮ ነው የምንኖረው። ለነዛ ሁሉ መድረስ ሪሳላውን ማድረስ እኮ የኛ አማና ነው። እኛ እኮ ዛሬ እርስ በርስ የምንወቃቀስና ዳዕዋ እኮ የምንደራረግ እኮ አልነበርንም። ከራሳችን አልፈን ሌሎችን መጠራት ያለብን እኮ ነው። ወንድሞቼ እህቶቼ፣ እንመለስ፣ እንመለስ። ወላሂ ዛሬ የሚጨፍርልሽ ስትጨፍሪ የሚያዳንቅሽ ሰው ቀርቶ አይደለም፣ የምትንገበገብልሽ እናትሽ ነገ ቀብር አብራሽ አትገባም። ወላሂ አትገባም።
ይህንን ማወቅ አለብን ያ ጀማዓ፣ ወላሂ ማወቅ አለብን። ወላሂ ማወቅ አለብን። እህቶቼ ወንድሞቼ፣ አላህ አይባችንን ሰትሮና እኔ ንጹህ አይደለሁም፣ ብዙ ወንጀል አለብኝ። ወላሂ አላህ እንዲምረኝ ዱዓ አድርጉልኝ። አላህ ሁላችንንም ይማረን። ማንም ንጹህ የለም። ሁሉም አላህ አይባችንን ሰትሮ ሰው አስመስሎ ነው ሰው ፊት ስንናገር ጀግና አስመስሎ ያቀርበናል። ዲናችንን የምንወድ አስመስሎ ያቀርበናል። አላህ አይባችንን ሰትሮልን ነው። ግን አላህ የሰተረልንን አይብ በጭፈራ በዘፈን የራሳችንን አይብ መልሰን እናወጣለን። ይበቃል። በዚህ ጉዳይ ላይ ግልጹ መነጋገር አለብን። እኛም ሀሩን ሚዲያ ላይ ተከታታይ ፕሮግራም እንሰራለን። ዳዒዎችን እንጠይቃለን። ካስፈለገ ደግሞ ፊታቸውንም እየሸፈን ቢሆን እህት፣ ምክንያቱም ወጣቱ ምን ላይ እንዳለ ዳዒዎችን ማወቅ ስላለበት እንለቀዋለን ቪዲዮውን ካሁን በኋላ እየሰበሰብን። አውቃለሁ ከባድ ነው። የሰዎችን privacy መብትን መጋፋት ሊሆን ይችላል። አይብም ማውጣት ሊመስል ይችላል። ግን መነጋገር አለብን። እነዛ እህቶች ወንድሞች በእኛ ይብቃ ትውልድ ይዳን ማለት አለባቸው። ምክንያቱም ዛሬ አላህን መፍራት ቀርቷል። አላህን ሳይሆን ዛሬ ሰውን ሆነ የምንፈራው፣ ክብራችንን ሆነ የምንፈራው። አላህንማ በቃ ተው ነው እኮ፣ አላህንማ ተው ነው እኮ፣ ተው ነው እኮ። ዛሬ ያለችንን ክብር እንዳናጣ ሆነ። ስለዚህ የተወሰኑት ቪዲዮዎች እኔ የደረሱኝን ፊታቸውን cover አድርጌም ቢሆን እለቀዋለሁ። ግን እነዛ ሰዎች እንዲሰደቡ አይደለም፣ በመጥፎ እንድናነሳቸው አይደለም። አላህ እንዲምራቸው ዱዓ እንዲደረግላቸውና የነሱ አይነት ሰዎችን ሌሎች ሰዎች እንዳይከተሉ ነው። እህቶቻችን ወላሂ እወዳችኋለሁ። እነዛን የመሳሰሉ ወጣቶች ነገ ትዳር ዓለም እኮ መግባት አለ እኮ እህቴ። ዛሬ ወንድ የተባለ የወንድ ባህሪ ደግሞ የታወቀ ነው። እንደፈለገ ከጋብቻ በፊት ከዚችም ከዛችም ጋር መንዘላዘል ይፈልጋል። ወደ ትዳር ሲመጣ ግን ጨዋዋን ነው ፈልጎ የሚያገባው። ይሄ የታወቀ ነው። ዛሬ ላይ ስትጨፍሪ አብሮሽ ያጨፍር ይሆናል። በውስጥ በ chat የተለያየ ነገር ሊያወራሽ ይችላል፣ ሊጀነጅንሽ ይችላል። ነገር ግን ወደ ትዳር ሲገባ ግን ወላሂ አንቺን አይፈልግሽም። ይህንን ማወቅ አለብሽ። ነገ ጠዋት አንቺን ለማግባት የሚፈልግ ወንድ ሲመጣ ያንቺን profile ያጠናል። ያቺማ አለሊት ቲክቶክ ላይ የምትጨፍረው እኮ ናት ይላል። ሌላ እንኳን ሊያገባ ቢልሽ ያቺ እኮ ቲክቶክ ላይ የምትጨፍረው እኮ ናት፣ ነሺዳ እያለች እኮ reaction እያለች እኮ ያቺ የምትዘለው ናት ነው የሚሉሽ። እህቴ ሆይ ዛሬ ላይ አደባባይ ላይ በእንደዚህ ያለ መልኩ መጨፈር ከባድ ነገር ነው። ኡስታዞችም ዑለሞች ይህን ኡማ ሊደርሱለት ይገባል። ሐቂቃ ኡማውን የሚወዱ ከሆነ፣ ወጣቱን ትውልድ የሚፈልጉ ከሆነ ሊደርሱለት ይገባል። እኛም አሁን ፕሮግራም አሰራራችንን መቀየር አለብን። ይህንን ወጣት በተመለከተ ስራ መስራት አለብን። ይሄ የኔ ራሱ ጥፋት ነው። እስከ ዛሬ ይህን በተመለከተ ከፍተኛ ስራ ባለመስራት እኔም ራሱ ትልቅ ጥፋት አጥፍቻለሁ። አላህ ይቅር ይበለኝ። ወላሂ አላህ ይቅር ይበለን ሁላችን።
ውለታሽ ብዙ ነው።